ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ በሌላ ቪዲዮ መጥቻለሁ። የመጣሁትም የነስር አይን ልዑል ወንድማችን በለቀቀው ስለ ዘላለም እጮኛ እድል ወንድም ከወንጀለኛው መስፍን ጋር እንደሚሰራ የሚያሳየውን ቪዲዮ ስለዛ አስተያየቴን ለመስጠትና አንድ ደግሞ ለየት ያለ ሀሳብ የራሴ አለኝ፣ ከእናንተ ጋር እጋራለሁ። ከኔ ጋር እንደምትስማሙ ደግሞ ባለሙሉ ተስፋ ነኝ። እስኪ ለማንኛውም ይህን ቪዲዮ አይታችሁ እንመለስ።
እሺ፣ አንዴ ካሜራውን ታጥፋና አንድ ነገር ልንገር።
ለምን ካሜራው መጥፋቱ ምን አስፈለገ? ስለዚህ ያለውን ነገር በጠቅላላ ነገር ይቀስበላል።
መስፍንን እኮ ስለማታውቀው ነው። እሺ።
መስፍንን አንተ እንዴት ነው የምታውቀው?
እንዴት መሰለህ የማውቀው፣ የእህቴ ፍቅረኛ ከእሱ ጋር ነው የሚሰራው እና በጣም ብዙ ጊዜ ከእነሱ ጋር እኔም አብሬያቸው እንድሰራ በጣም ይጨቀጭቀኝ ነበር እና በቃ በጣም የተለያዩ mission ኦችን እየተቀበሉ አንድ ላይ ነበር የሚሰሩት እና
ስለዚህ የእድሉን ከመስፍን ጋር ነው የሚሰራው እያልከኝ ነው?
በትክክል።
ወንድ እንዴት ከእነሱ ጋር ይሰራል። በእርግጥ ግን ደግሞ እንደዚህ አይነት ወንጀል እንዳለው ምናምን እኔ የማውቀው ነገር የለም። እህቱም ከታገተች በኋላ ምናምን ብቻ ከባድ ነበረ እና የሆነ የተወሰነ ሳንቲም እኔ ጋር የሚልከው ሳንቲም ነበረ። እኔ ግን እንደዚህ በወንጀል ተሰርቶ ምናምን እንደሆነ አላውቅም።
ማለት ሳንቲም እኔ ጋር የሚልከው ሳንቲም?
የሆነ የሚልከው ብር፣ የሚያስቀምጠው ብር አለ፣ እሱ እኔ ጋር ይልክ ነበረ።
እዚህ ላይ ቤተሰብ፣ በዛ ላይ ደግሞ የተባለው ሰውዬ እስካሁን ድረስ መጨረሻው አለመታወቁም አንድ ለእኔ ትልቅ እንትን ነው፣ ጉዳይ ነው። ማለት እንደ ሰው ስታስበው ይከብዳል። እንደ ሴት ደግሞ ሆነ ስታስበው ይከብዳል። መሄድ አልችልም። ወንድሜ እኔ ጋ ሲመጣ የሚያየውን መከራ፣ እኔ ጋ ለመድረስ የሚያየውን መከራ፣ እኔን ለማየት እንኳን በሚመጣበት ሰዓት ስንት መከራ የገዛ ወንድሜ እናቴ ልጅ እኔን ለማየት ሲመጣ ስንት መከራ አልፎ እኔ ጋር እንደሚደርስ ራሱ እያየው ነው። እና እሱን ሳይ ለእኔ በጣም ከባድ የአእምሮ ችግር እያመጣብኝ ነው።
እህት ወንድሞቼ፣ እንግዲህ እንዳያችሁት ነው ይህም ቪዲዮ። የእድል ወንድም ፍቅረኛ እና ወንድሟ፣ የእድል ወንድሟ ከአቶ መስፍን ሌባው ጋር እንደሚሰራ ይኸው በግልጽ ተናግረዋል። ሁሉም ነገር ታውቋል፣ ቁርጡ ታውቋል ከእሱ ጋር እንደሚሰራ። ነገር ግን የእድል የገለጸችበት፣ እዚህ ቪዲዮ ላይ የገለጸችበት እንትን ደግሞ ለእሷ በእርግጥ ከብዷታል፣ ለእኔ ግን አስደስቶኛል። ለምን እንደሆነ ታውቃላችሁ? ወንድሜ ሲመጣ እንኳን በግድ ነው የሚመጣው፣ ተቸጋግሮ ነው የሚገባው፣ እንደዛ በጠባቂዎች ስትል ለእሷ አጨናንቋት ሊሆን ይችላል። ለእኔ ደስ ያለኝ ምክንያቱ ልንገራችሁ። ያ ማለት ይፈትሹታል ማለት ነው። መሳሪያ ይዞ መግባት አይችልም፣ ወይም የተለያየ ነገሮችን ይዞ እንዳይገባ ወይም ደግሞ በራሱ ላይ ስጋት እንዲያደርስ ያደርጉበታል ማለት ነው። ለምን ይሄ ሰውዬ ከወንጀለኛው ጋር ስለሚሰራ ይሄን ነገር ባያደርጉ ኖሮ በቀጥታ ስገሎት ቢሄድ፣ ገባችሁ? እሱ እንደሆነ ገንዘቡን ነው ተከፍሎት፣ ያው ለጮኛው ባለ ሶፋ ባለ ገንዘብ ምናምን አድርጓታል። ስለዚህ ይህንን ስትል ለእሷ እንግዲህ እንደሚጨናነቅ እየነገራት ነበር ማለት ነው። አያችሁ፣ እሷን ለማጨናነቅ እንደሚጨናነቅ እየነገራት፣ ግን እሱ ግን ስራውን ለመስራት፣ የተቀጠረበትን ስራውን ለመስራት ስለከበደው ነው። ገባችሁ እህት ወንድሞቼ? እሱ ወንጀል ለመስራት ስላልተመቸው ያልተመቸበትን ሁኔታ ለእህቱ እያማረረ ስለነገራት ነው እሷ በዚህ ጋር የገለጸችው። ግን እኛ በጣም ደስተኞች ነን። እንኳንም አጨናነቁት፣ እንኳንም በዛ ለወንድማችን። ጠላቶቹ፣ የመጀመሪያ ጠላቶቹ የእሷ ቤተሰቦች ስለሆኑ እና እህት ወንድሞች፣ አያችሁ እንግዲህ ፈጣሪ ያልነጠቃት ነፍስ ሆናበት ነው እንጂ ጠላቶቹ እቤቱ ድረስ ነበሩ። ይህ መስፍን ሌባው እኮ እቤቱ ነበር፣ እቤቱ ነበር። ምንድነው እህት ወንድሞቼ፣ ዋናው ሁለተኛው ወንጀለኛ አጠገቡ አስቀምጣ ወንጀል እኔ ካንተ ጋር ለመኖር እጨናነቃለሁ፣ ለምን ወንጀለኛው ባልተያዘበት ሁኔታ አለች። ሁለተኛው ወንጀለኛው ቅጥረኛው አጠገቡ አስቀምጣ ማለት ነው ወንድሟን። እና እንኳንም ቀረችበት ነው የምለው። እኔ አሁንም የነስር አይን አውቃለሁ መቼም ወንድሙ በእሷ ፍቅር ይጎዳል ያዝናል ብሎ በማሰብ ነው። ግን እንደኔ ብዙሃኖች እህት ወንድሞቼ እንትን ላይ እንደማነበው እንኳን ቀረችበት ነው ሁሉም የሚለው። እና ፈጣሪ እሱን እድሜና ጤና ይስጠው። ለሱ ሊገላግለው ነው። እሷ ከራሷ ተነስታ በቃኛለች። ጥሩ ነው፣ እንኳንም በቃት። ለሱ አትበጀውም። ለምን ቤተሰቦቿ የምትሰማናት ነገ አንድ ነገር አድርጊ ቢሏት ከጊዜ በኋላ መቼም ፍቅር ሁሌም እንትን አይልም። በቀዘቀዘበት ሰዓት እሷ ለራሷ ልታጥፈው ትችል ትሆናለች፣ አይታወቅም። ያው ወንድሟ ያደረገው ነው። እሱን እኮ ለማጥፋት ገንዘብ ተከፍሎታል። ስለዚህ እህት ወንድሞቼ እኔ የማስበው ነገር አለ። እንግዲህ እናንተም ከሀሳቤ ከተቀበላችሁኝ ከደገፋችሁኝ እስኪ ምናልባት ዘሌ ሀሳባችንን ይቀበል ይሆናል። እስኪ ሀሳቤን ላጋራችሁ። ከዚህ ደግሞ ይሄን ቪዲዮ አይታችሁ ተመለሱ።
ህይወት ለእኔ ከብዳኝ ነበር። እድሜ ለዘላለም እሱን ካገኘው በኋላ ነው ሆዴን እንኳን ሞልቼ ማደር የጀመርኩት።
እኔ እሱ ከጎኔ እንዲሆን ነበር የምፈልገው። እድል ሰጥቼዋለሁ፣ ምርጫ ሰጥቼዋለሁ፣ የበለጠበትን መርጧል። ስለዚህ እኔ ደግሞ ከዚህ በላይ ከእሱ ጋር መቀጠል አልችልም። እኔ እናቴን ማስከፋት አልፈልግም ሉሌ። እኔ መስዋዕት የከፈለችልኝን እናቴን እንደዚህ አይነት ውጥንቅጥ ውስጥ መክተት አልፈልግም በጭራሽ። ለእሱም ወይ እኔን ወይ ስራውን መምረጥ አለበት። ይሄ ደግሞ ያለቀለት ጉዳይ ነው። ስራውን መርጧል። እሺ ይህ ሰውዬ ተይዞ ቢሆን እኮ እሺ አንድ ነገር ነው የሚባለው፣ የሚያዝ የሚጨበጥ ነገር የለውም። ይሄን
ህይወት ለእኔ ከብዳኝ ነበር። እድሜ ለዘላለም እሱን ካገኘው በኋላ ነው ሆዴን እንኳን ሞልቼ ማደር የጀመርኩት። ብዙ አዳዲስ ነገሮችን ስላየሁና ሊጠቅምህ ይችላል ብዬ ያሰብኩትን ነገር ይዤልህ ነው የመጣሁት።
መልካም ሰበኝ፣ ስለ እሱ ብትነግሪኝ ደስ ይለኛል።
ምንም የተለየ ነገር ከቀጠለ ከእሷ ይልቅ እሱ ሊጎዳ ይችላል ብዬ እኔ በጣም እየተጨነቅኩ ነው ያለሁት። የተለየ ነገር ከቀጠለ ከእሷ ይልቅ እሱ ሊጎዳ ይችላል ብዬ እኔ በጣም እየተጨነቅኩ ነው ያለሁት።
የእናትየው መታመም፣ የወንድምየው ጭቅጭቅ በጣም እላፊ ጫና እየሆነበት ነው ያለው። ጥሩ ሁኔታ ላይ አይደለም ያለው። ብቻ ይጠነክራል።
ሰሞኑን ቤት ላይ እየተፈጠረ ያለው የእድል የአክስቷ ልጅ ማርታ ትባላለች እና መጣ አታውቅም እዛ በፊት። አሁን ላይ በተደጋጋሚ ቤት ትመጣለች። ቤት መምጣቷ በጣም ሲያስጨንቀኝ በፊትም ለሱ ያላቸው በቃ ያን ያህል ነው፣ አብረው እንዲሆኑ ስለማይፈልጉ ያንንም ስለማቅ ልከታተላት ሞከርኩና ቤት ምግብ ላበስል ትላለች። በቃ እኔ ምግብ ላብስልለት ምናምን ትላለች እና የሆነ ቀን ሳያት የሆነም ለመናገር በራሱ ይከብዳል። ምግቡ ውስጥ የሆነ ነገር ስጨምርበት አየዋት። አላቅም ምን እንደጨመረችበት፣ ልትመርዘውም ይሆናል። በእርግጥ እኔ ከሰራሁት ምግብ ውጭ አይበላም። አሁን ላይ ደግሞ ጭራሽ ደግሞ ምግብ መብላት አቁሟል። ግን እሷ ያሰበችው ሀሳብ ለእኔ ግራ ነው የገባኝ። እንዴት ዘላለምን እንደዚህ ልታደርገው እንዳሰበች።
ማለት መድኃኒት ጨምራ አይሸት ነው?
አዎ ትላንት ነበር። ለዛ ነው ዛሬ በጠዋት የመጣሁት። በእርግጥ ምግቡን አልሰጠሁትም። ልክ ያላየው መስዬ እሷ እስክትወጣ ጠበቋትና ደፋሁት።
እህት ወንድሞቼ አያችሁ ይህን ቪዲዮ ተመልከቱ። ይቺ ልጅ ለሱ ስትል ህይወቱን አትርፈዋለች። ለሱ ስትል መንገራገሪያ email text እየደረሰላት ግን እሷ life ፏን ህይወቷን አሳልፌ እሰጣለሁ፣ ከዚህ በፊት አልኖርኩም፣ በሱ ነው መኖር የጀመርኩት ነው ያለች። ተመልከቷት። ይቺ እህታችን በእርግጥም ለሱ እህቱ እንደ እህቱ ናት። ያው እህቴ ብሎ ነው የያዛት። ግን እኔ አሁን እንደው እንዳትቀየሙኝ እህት ወንድሞች፣ እውነት ነው የምላችሁ። እኔ ግን የምፈልገው ዘሌ እሷን በትዳር አብሯት እንዲኖር ነው። ይቅርታ አሁንም ቢሆን ይህ የራሴ አስተሳሰብ ነው። እኔ አሁን ወንድሜ ቢሆን ባጠገቡ በሆን ዘሌ ይሄንን ነው የማማክረው። ይቺ ልጅ ናት ለአንተ የምትገባ ነው የምለው። ይቺ ልጅ ናት። ተመልከቱ፣ ህይወቱን አተረፈችው። በዛ ላይ ደግሞ ተመልከቱ፣ ከሱ ይልቅ እሷ ታግታ እያለች የእሱ ያለውን ሁኔታ ተረድታው ከሱ ይልቅ የእሱ ጉዳት ይበዛል ብዬ እያሰብኩ ነው አለች። አያችሁ ምን ያክል እንደምታስብ። የልጅቷንም ጥሩነት ተናግራለች። እድልንም ግን አለች የእሱ ችግር ይበልጣል ብዬ እየፈራሁ ነው ያለች። ለዘሌ እቺ ልጅ ትገባዋለች። እህት ወንድሞች፣ እስኪ ስለዚህ እናንተ ምን ትላላችሁ? እኔ ህሌናን አግብቶ ዘሌ በፍቅር ይኑር ብዬ እመኛለሁ። እናንተስ ምን ታስባላችሁ? እህት ወንድሞች፣ በእውነት ነው የምላችሁ፣ ይቺ ልጅ በጣም በጣም በትግል በችግር የተፈተነች እውነተኛ ንጹህ ጎበዝ ታታሪ ሴት ልጅ ነች። እኔ ትልቅ ልጅ የደረሰ ወይም እንደዛ የማቀው ሰው ቢኖር እቺ ልጅ አግብቷት የሚኖረው ሰው በእኔ በኩል ያለ ቢኖር እመኝላታለሁ። አሁን ደግሞ ዘሌ ወንድሜ ጎበዙ ጀግናው ከዚህ ከጀግና ሴት ጋር ተጋብቶ በደስታ እንዲኖሩ እስኪ እናንተም አስተያየታችሁን ስጡት። ፈጣሪ ያሳካልን። ይሄ ነው የምመኝላችሁ የምመኝላት። እስኪ የእናንተን ደግሞ ሀሳብ ግለጹልኝ ስለዚህ ሁኔታ። ህሌና ለዘሌ ትገባዋለች፣ በትዳርና በፍቅር አብረው ይኑሩ በሉና አስተያየታችሁን ስጡት። ይሄንን እላለሁ። በተረፈ ስላዳመጣችሁን፣ ጊዜያችሁን ስለምትሰጡኝ፣ ሀሳባችሁን አስተያየት ስለምትሰጡኝ ከልብ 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 አድርጌ አመሰግናችኋለሁ እህት ወንድሞቼ። በተለየ ቪዲዮ በተለየ አስተያየት ተመልሼ እስክመጣ ድረስ መልካም ሁሉ እየተመኘሁላችሁ bye።